ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የተከበራችሁ የሚንበር ቲቪ ተመልካቾች፣ ይህ ዘውትር ሰኞ በዚህ ሰዓት የምትመለከቱት በሚንበር ቲቪ የሚቀርበው የህግና ህይወት ፕሮግራማችን ነው። የህግና ህይወት ፕሮግራም ባለፉት ተከታታይ ሳምንታት በተለያዩ ፕሮግራሞች በተለያዩ ርዕሰ ጉዳዮች ላይ ፕሮግራም እያቀረብንላችሁ ቆይተናል። ዛሬ ደግሞ በወቅቱ አነጋጋሪና አሳሳቢ በሆነ ርዕስ ላይ እንግዳ ጋብዘንላችኋል። አቶ ባህሩ መካንጋ ይባላሉ። አቶ ባህሩ መካንጋ የህግ አማካሪና ጠበቃ፣ አንጋፋ የህግ ባለሙያ ነው። እንግዲህ ባልደረባዬ ስለሆነ አስፈቅጄ አንተ አንተ ላለው። የአቶ ባህሩ የህግ አማካሪና ጠበቃ ነው። በተለይ የመጅሊስ ጋር ያሉ ታሪኮችን፣ ህጎችን በቅርበት ከሚያውቁ ባለሙያዎች አንዱ ነው። አቶ ባህሩን እስቲ ራስህን አስተዋውቀህ እንጀምር። አቶ ባህሩ።
ቢስሚላህ። ስሜ ያው ቅድም እንደገለጽከው ባህሩ መካንጋ ይባላል። የህግ በ1986 ከአዲስ አበባ ዩኒቨርሲቲ ህግ ፋክልቲ በመጀመሪያ ዲግሪ ተመርቄ በመንግስት መስሪያ ቤት ለ10 ዓመት ካገለገልኩ በኋላ በቀጥታ ወደ ጥብቅና ገብቼ ከዛን ጊዜ ጀምሮ በዚሁ ሙያ እየሰራሁ ነው።
1986 graduate አድርገሃል።
Graduate አድርጌያለሁ።
Join ያደረግከው ደግሞ 19 like
96 ጀምሮ ጠበቃ ነኝ።
96 ደግሞ ጠበቃ።
ከዛ ጊዜ ጀምሮ እስካሁን ድረስ በጥብቅና ሙያ
የጥብቅና ስራ ላይ ነው ያለው። አንጋፋ ከሚባሉ ባለሙያዎች ውስጥ ነው የሚገኘው። አቶ ባህሩ፣ ዛሬ የምነጋገረው በመጅሊስ የህጋዊ ሰውነት ያገኘበት አዋጅ ጉዳይ ላይ ነው የሚሆነው። ወደ መጅሊስ ከመግባታችን በፊት እውቁ የኢትዮጵያ ሙስሊሞችና የኢትዮጵያ ታሪክ ጥናት ተመራማሪ የሆነው ስፔንሰር ትሪሚንግሃም የእስልምና ሃይማኖት፣ ክርስትና እና አይሁድ ሶስቱም ከውጭ ወደ ኢትዮጵያ የመጡ አህዳውያን ሃይማኖቶች መሆናቸውን ይገልጻል እና ኢትዮጵያውያን በሙሉ ሃይማኖቶቹን ተቀብለው የራሳቸው አድርገው በእምነቱ እየሰሩ ሃይማኖታቸውን እያስተናገዱ ቆይተዋል። በተለይ ደግሞ እስልምናን ስናይ በዓለም ላይ ልዩ የሚያደርገው ሀበሻ የሂጅራ ዑላና ሳኒያ የሚባለው ያስተናገደ ሀገር ነው። መዲና ከመግባቱ በፊት እስልምና ኢትዮጵያ ወይም ሀበሻ ገብቷል። በዚህ በጣም ልዩ የሆነ unique የሆነ ታሪክ አለን ኢትዮጵያውያን። ነገር ግን የኢትዮጵያውያን የተቋም ጉዳይ ስናይ ለሃይማኖቱ ቀደምት ይሁኑ እንጂ ሀበሻ የተቋም ጉዳይ ላይ ስናይ ወደኋላ መቅረት፣ የህጋዊ እውቅና ማግኘት ላይ ወደኋላ መቅረት፣ እንዲሁም እምነትን በነጻነት መተግበር ላይ ከፍተኛ የሆኑ ክፍተቶችን፣ ከፍተኛ የሆኑ ችግሮችን ያየ ማህበረሰብ ነው። እስቲ ከቅድመ መጅሊስ፣ እንግዲህ የመጅሊስን ታሪክ ከማውራታችን በፊት ቅድመ መጅሊስ፣ መጅሊስ ከመጠንሰሱ ከመመስረቱ በፊት ኢትዮጵያውያን የተቋም ሁኔታ፣ የኢትዮጵያውያን የእምነት ነጻነት ሁኔታ ምን ይመስል ነበረ በተለያየ ንጉሳውያን አስተዳደር ስር የሚለውን ከእሱን ጀምር።
ቢስሚላህ። ቅድም እንደገለጽከው በዚች ሀገር የሃይማኖት ታሪክ ውስጥ ክርስትና ቀድሞ ይግባ እንጂ እስልምናም 200 ዓመት ዘግይቶ እንደሚባለው ክርስትና በአራተኛው መቶ ክፍለ ዘመን ነው ወደ ኢትዮጵያ ገባ የተባለው። እስልምና ደግሞ በስድስተኛው መቶ ክፍለ ዘመን። ከ200 ዓመት ከመለያየታቸው በስተቀር ሁለቱም ጥንታዊ ሃይማኖቶች ናቸው ለዚች ሀገር። ሁለቱም ከዛን ጊዜ ጀምሮ ከገቡበት ወደ ኢትዮጵያ ከገቡበት ጊዜ ጀምሮ የተስፋፉ ያደጉና ብዙ ተከታይ ያላቸው ናቸው። መሬት ላይ ያለው እውነታ ይሄን ነው የሚመስለው። በዚህ የረጅም ጊዜ ታሪክ ሂደት ውስጥ ሁለቱንም እምነቶች መሰረት አድርገው የራሳቸውን የአስተዳደር ግዛት መስርተው እና ውጣ ውረድ ያለበት ግንኙነት እንደነበራቸው ነው። አንዳንዴ ሽኩቻም ፍጥጫም ውስጥ ይገቡ እንደነበረ ታሪክ ያስረዳል።
በስተመጨረሻ አፄዎች ስልጣን ከተቆጣጠሩ በኋላ ያለውን ሂደት ስንመለከተው ኢስላምና ሙስሊሞች ላይ ጫና የበረከተበት ነበረ። ይሄንን ዝርዝር ውስጥ መግባት ምናልባት ከጊዜ አንጻር ላይበቃን ይችላል። የተሰጠንም topic ከመጅሊስ መቋቋሚያ አዋጅ ጋር በተገናኘ ብቻ ስለሆነ አጠር አድርገን ካላቀረብነው ውስጥ ከገባን ራሱን የቻለ topic ይሆናል እና
መንደርደሪያውን ግን የተወሰነ የእምነት ነጻነት ጋር የተያያዘ
አዎ ለማያያዝ ነው። እና የብዙ ሀገሮች ታሪክም nation building ወይም የሀገረ መንግስት ግንባታ ላይ በኃይል ሊጀመር ይችላል። በኃይል ከተጀመረ ወይም ግንባታው በኃይል ከሆነ በኋላ ግን ዜጎች ዜግነት እንዲሰማቸው፣ መንግስታቱ ገለልተኛ ሆነው ዜጎችን በፍትህ ወደ ማስተዳደር፣ ይህም መነሻው በኃይልም ይሁን በፍላጎት ዜጎች የብሔራዊ ስሜት እንዲያድርባቸው ይደረጋል። እኛ ጋር ግን ልዩ የሚያደርገው ምንድን ነው? ስልጣን ላይ የወጡት መሪዎች ወገንተኛ በመሆን እነሱን እንወክለዋለን የሚሉትን ሃይማኖት በመደገፍ ሌላውን የመጫን የመጨፍለቅ ሁኔታ ይታይ እንደነበረ ነው የእኛ ሀገር ታሪክ የሚያስረዳው። ሌላውን ትተን የቅርብ ጊዜ ከአጼ ቴዎድሮስ ጀምሮ ያለውን እንኳን፣ ከዛ በፊት ያለውን ሂደት ቅድም እንዳልነው ከሞላ ጎደል የመመጣጠን ሁኔታ ነበረ። ከዛ በኋላ ያለውን ሁኔታ ስናይ እንደ ፖሊሲ እስላምንና ሙስሊሞችን የመጨቆን የማግለል ሁኔታ ይታይበት የነበረ ነው። አንዳንድ ጊዜ እንደውም ሲከፋ በኃይል ኢስላምን የማጥፋት ሁኔታ፣ እንደዚህ አይነት አባዜ ውስጥ የተጸናወታቸው መሪዎች አጼዎች እንደነበሩ ነው የታሪክ ሰዎች የሚነግሩን። ይሄን ነው።
የታሪክ ድርሳናት ይህንን ነው
ይሄንን ነው የሚያስረዱት። ይሄ አጼውን ራሳቸውን ዋጋ ያስከፈላቸው ከመሆኑም በተጨማሪ እንደማያዋጣ ሲገነዘቡት ደግሞ በኃይል ከማጥፋት በመለስ አይነት ያሉ ጭቆናዎችን፣ ጫናዎችን ሲያሳድሩ እንደነበረ ነው። የዚሁ ፖሊሲ መገለጫ ህጉንም ወደ ህጉም ስንመጣ ይሄው አጠቃላይ የጭቆናና የጫና መገለጫ ነው ህጉም የሚያንጸባርቀው። ለምሳሌ ሌላውን ሁሉ ትተን የአጼ ኃይለ ሥላሴን ህጎች፣ ህገ መንግስቱን ተከትሎ የወጡ ህጎችንም ስናይ በግልጽ ለአንድ ሃይማኖት የማድላት ሁኔታ፣ እውነታው የብዙ ሃይማኖት ሀገር ብትሆንም ሌሎች የሌሉ ያህል ወይም ደግሞ የሆነ የማይፈለጉ አይነት ሁኔታ እንዳለ በግልጽ ያሳያል ህጉን። ለምሳሌ የ1948ቱን የኃይለ ሥላሴን ህገ መንግስት በምናይበት ጊዜ በአንቀጽ 126 ላይ በስም ጠርቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በስም ጠርቶ
State religion
የመንግስት ሃይማኖት መሆኑንና መንግስት ጥበቃና ድጋፍ የሚያደርግ መሆኑን የሚገልጽ ነው። ይሄ እንግዲህ ከእውነታው ጋር ማለት ከእውነታው ሁለቱም እስልምናም ክርስትናም
ሌሎች ነባራዊ ሌሎች እምነቶችም
እምነቶችም ባሉበት ሀገር ውስጥ አንድን ሃይማኖት በስም ነጥሎ ሌሎቹ የሌሉ ያህል የተደረጉበት ሁኔታ እናያለን። ይህንኑ ህገ መንግስት መሰረት አድርጎ በ1952 የወጣው የኢትዮጵያ የፍትሐ ብሔር ህግ፣ በነገራችን ላይ ይህ ህግ አሁንም በስራ ላይ ያለ ህግ ነው።
ስራ ላይ ያለ፣ ያልተሻረ፣ እየተሰራበት ያለ።
ያልተሻረ በኃይለ ሥላሴ ዘመን ይውጣ እንጂ ከዛ በኋላ የመጡ መንግስታት እየሰሩበት ያለ፣ አሁንም ድረስ በስራ ላይ ያለ ህግ ነው። እዛም ላይ በግልጽ አንድ ሃይማኖት በልዩ ሁኔታ የሚታይበት ሌሎች ዝቅ ተደርገው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ ያሉት ሃይማኖቶች በልዩ ሁኔታ በልዩ በሚወጣ ሕግ እንደሚገዙና ያ ሕግ ከሌለ እንደ ተራ ማህበር ተቆጥረው በዛው መሰረት መስተናገድ እንዳለባቸው በግልጽ ይደነግጋል።
የኢትዮጵያ ኦርቶዶክስ ቤተክርስቲያን የህጋዊ ሰውነት የሰጠው የፍትሐብሔር ሕግ ወደሱ ከመምጣታችን በፊት፣ ወደ ሕግ ማዕቀፍ ከመመጣቱ በፊት እምነት የማስቀየር ከዚህ በፊት ስንወያይም መጽሐፍትም እንደሚያሳዩት ኢትዮጵያውያን በግዴታ ሙስሊሞች እምነት እንዲቀይሩ በንጉሳውያን የመደረግ ሁኔታ፣ ለምሳሌ ቦሩ ሜዳ፣ እነዚህ ላይስ ምንድን ነው ልናነሳ የምንችለው? ወደዚህኛው ቀጥታ ከመግባታችን በፊት ከሀገር ለቆ እንዲወጡ እስከ መገደድ፣ የንብረት ባለቤትነት መብት መነፈግ።
አሁን የቦሩ ሜዳን ነገር ካነሳን አጼ ዮሐንስ በግልጽ በአዋጅ ወይ ክርስትናን ተነሱ ካልሆነ ሀገር ለቃችሁ ውጡ። ይሄ እንግዲህ ሙስሊሞች በሀገራቸው፣ አጼ ዮሐንስ ከትግራይ ነው የመጡት። የወሎ ሙስሊሞች ላይ በኖሩበት ከቀያቸው እምነት በግድ ካልተቀበላችሁ ሀገራችሁን ሁሉ ለቃችሁ ሂዱ የሚል አዋጅ ከማወጅም በላይ ይህንኑ ለመተግበር የኃይል እርምጃ እጅግ ዘግናኝ የሆነ ግፍ እንደተፈጸመ፣ በስተመጨረሻም ለእሳቸውም መውደቅ ትልቁን ድርሻ የኢትዮጵያ ሙስሊሞች ተሰደው የሄዱት በግድ
ወደ ትግል እንዲገቡ ምክንያት ሆኗል።
ትግል የገቡት
Even ሞታቸውም ከእሱ ጋር በተያያዘ
በርካታ ዓሊሞች ዑለማዎች እንደሞቱ፣ በህይወት ተርፈው የተሰደው እስከ መሀል ሀገር ድረስ በስደት የሸሹ እንዳሉ የሃይማኖት አባቶችም የሚናገሩት ነው። ይሄ የታወቀ ታሪክ ነው፣ የቦሩ ሜዳ ታሪክ። ያንን አዋጅ ተከትሎ በግድ ሙስሊሞች በግድ እምነታቸውን እንዲቀይሩ፣ እምቢ ያሉት በገፍ የተገደሉበት፣ ከፊሎች ተሰደው ሃይማኖታቸውን ከመቀየር ተሰደው የሄዱበት፣ ተሰደው ሄደው ተደራጅተው መጥተው መተማ ላይ ንጉሱ በሚገደሉበት ጊዜ የኢትዮጵያ ሙስሊሞችም ተሳትፎ እንደነበረ ነው።
ያው የመብት ማስከበር ትግል ሲደረግ ነበር።
ለንጉሱም ሕይወት መጥፋት ምክንያት እንደሆኑ ነው እና እስከዛ ድረስ የደረሰ ግፍ ይፈጸም እንደነበረ ነው። የእምነት ነጻነትን በቀጥታ በመጻረር አንድ መሪ ንጉስ ከሆነ በስሩ ያሉትን ህዝቦች በእኩልነት በፍትሐዊነት በማስተዳደር ሁሉም የዜግነት ስሜት እንዲሰማው፣ ሀገሬነት እንዲሰማው ማድረግ ሲገባው ተገቢ ያልሆነ ለራሱም ዋጋ ያስከፈለው በታሪክም ተወቃሽ የሚሆንበትን ድርጊት ፈጽሞ ነው ያለፈውና ይሄም ብቻ ከዚህ ደግሞ ተምረዋል ወይ ነው። ከሱ በኋላ የመጡት ከአፄ ዮሐንስ በኋላ የመጡት መሪዎች ምናልባት እንደ አፄ ዮሐንስ ያህል ጎልቶ ባይወጣም ከአፄ ዮሐንስ ተምረው የሃይማኖት እኩልነት፣ የእምነት ነጻነት አክብረው ነበረ ለማለት የሚያስችል ሁኔታ የለም። ምናልባት በተነጻጻሪነት እንዲህ አይን ባወጣ መልክ ፈጽሟል አልፈጸመም የሚለው እሱ አጠያያቂ ነው። ለምሳሌ አፄ ምኒልክ የግዛት ማስፋፋት ፖሊሲያቸውን በሚያስፈጽሙበት ጊዜ የጦር ወንጀል ወታደሮች የጦር ወንጀል ፈጽመዋል የሚል እስካሁንም ድረስ Controversial የሆነ ነገር አለ።
Controversial የሆነ የታሪክ ምዕራፍ አለ።
ይሄም በዚህ ከዚያ በኋላ ባለው አሁንም ድረስ ይቺን ሀገር ዋጋ እያስከፈላት ያለ ክርክር የሚነሳበት ሁኔታ አለና ይሄ የሚያሳየው ምንድን ነው? መሪዎቹ ከአንዱ ስህተት ውድቀት እየተማሩ ችግሮችን ለማስተካከል በሚፈለገው መንገድ ተንቀሳቅሷል ለማለት የሚያስችል ሁኔታ የለንም። ከምኒልክ በኋላ የሚመጡት አፄ ኃይለ ሥላሴንም ብንመለከት የመጠን መሰረታዊ ለውጥ ነበረ ወይ? አሁን የሚነገር ነገር አለና systematic በሆነ መንገድ በኃይል በጉልበት ሳይሆን በዘዴ
ከትምህርት ማራቅ፣ የመሬት ባለቤትነት ማራቅ፣
ማህበራዊ ህዝባዊ ማህበራዊ እድገት የሚባል መስሪያ ቤት አቋቁሞ በዋነኝነት ሙስሊሞችን እምነታቸውን ወደ የማስቀየር ስራ እንዲሰራ አንድ ተቋም አቋቁሞ እንደነበረ ነው የታሪክ ሰዎች የሚነግሩንና
የአህመዲን ጀበል መጽሐፍ ላይም ይሄ በዝርዝር ከነ ማስረጃው
የተቀመጠ ነገር አለና really መሪዎቹ በዚህ መልክ አይን ያወጣ አድሎ እንደ ፖሊሲ ኢስላምንና ሙስሊሞችን የማሳደድ ፖሊሲ ተከትለው ይሄዱ ነበርና ይሄ የኃይለ ሥላሴ ህገ መንግስትም ይህንን ፖሊሲ ነው የሚያንጸባርቀው። ይሄ ሊሸሽ ሊያመልጡት የማይችል በሰነድ ደረጃ ያለ ነው፣
የታሪካችን አካል ሆኖ የተቀመጠ ያለፈ ጉዳይ ነው።
እና ሙስሊሞችን ከፖለቲካው የማራቅ፣ ከትምህርት የማራቅ፣ ሙስሊሞች ትምህርት ለመማር ወይ ሃይማኖታቸው መቀየር አለባቸው ወይ ስማቸው መቀየር አለባቸው። Even ፓስፖርት ውጭ ሀገር ለመሄድ የኢትዮጵያን ፓስፖርት መጠቀም አይችሉም። ብዙዎቹ በህገወጥ መንገድ ነበር ይሰደዱ እንደነበረ ነው ብዙዎች አሁን በግል ማስታወሻቸው ላይ አባቶቻችን የጻፉትን ታሪክ
የአይን ምስክር የሚባሉ መጽሐፍ፣ የተለያዩ የግል ማስታወሻ መጽሐፎች እነዚህ ያው በታሪካችን ያሳለፍናቸው የተለያዩ የእምነት ነጻነት ጋር የተያያዙ ተጽዕኖዎች ናቸው።
ማስታወሻዎችም ላይ
ወደ ህግ ማዕቀፍ እና ወደ ህገ መንግስት ላይ ስንሄድ በግልጽ የአንድ እምነት ሀገር እንደሆነች ኢትዮጵያ የተጻፈበትን ሁኔታ እናያለን። ሌሎቹ የተወሰኑ መስፈርቶችን እስካሟሉ ድረስ እምነታቸውን መከተል እንደሚችሉ የተደነገገበትን ሁኔታ እናያለን። የተመልካቾቻችን የአፍታ ቆይታ ሰጥተን ስንመለስ በተለይ 1948 ህገ መንግስት፣ የአፄ ኃይለ ሥላሴ ህገ መንግስት ምን ምን የእምነት ጉዳዮችን ይዟል የሚለውን በዝርዝር የምናይ ነው የሚሆነው። ተመልካቾቻችን ከአፍታ ቆይታ በኋላ እንመለሳለን።
ሚንበር ቲቪ ሁለንተናዊ ከፍታ።
ሰላሙ አሌይኩም ወረህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን ተመልሰን መጥተናል። በዛሬው ፕሮግራማችን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የህጋዊ ሰውነት ያገኘበትን አዋጅ በሰፊው የምንወያይ ከህግ ባለሙያና ጠበቃ አቶ ባህሩ መካንጋ ጋር በሰፊው የምንወያይ ይሆናል። ታሪካዊ ሂደቶችን፣ የእምነት ነጻነቶችን እንዲሁም የአፄ ኃይለሥላሴ ህገ መንግስት 1948 የወጣው ህገ መንግስት ከእምነት ነጻነት ጋር የተያያዙ ምን ጉዳዮችን ይዘዋል የሚሉትን ነጥቦችን እያየን ነው የቆየ ነው የነበረው። ከእሱ ስንመለስ አቶ ባህሩ ቀደም ሲል እንዳነሳኸው የአፄ ኃይለሥላሴ መንግስት በግልጽ በህገ መንግስት የኢትዮጵያ የአንድ እምነት ሀገር እንደሆነች እና ሌሎቹ እምነቶች እውቅና እንዳልተሰጣቸው የሚያሳይ ነበረ። በ1952 የወጣው የአፄ ኃይለሥላሴ የፍትሐብሔር ህግ፣ የንጉሰ ነገስት ፍትሐብሔር ህግ አንቀጽ 14 ከብሔራዊ ሃይማኖት ውጪ ለሆኑ ሙስሊም ዜጎች የተሻለ ነጻነት የሚሰጥ ጅማሮ ነበር የሚል ጥቅስ አቶ ሀሰን ጀማል የተባለ የህግ ባለሙያና ጠበቃ የጻፈው መጽሐፍ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጋር የተያያዘ የጻፈው መጽሐፍ ላይ አስቀምጦታል። እዚሁ ፍትሐብሔር ህግ አንቀጽ 14 ላይ የህዝብን መልካም ጠባይ ወይም ጸጥታን ወይም ፖለቲካ ረገድ የሚያውክ ካልሆነ በቀር በንጉሰ ነገስቱ ግዛት የሚኖሩ ሰዎች የሃይማኖታቸውን ስርዓት አክብረው በነጻነት ከመፈጸም አይከለከሉም ይላል። ከላይ ቀደም ሲል እንደነገርከን የህገ መንግስቱ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ልዩ ጥበቃ እንደሚያደርግ እንዲሁም የፍትሐብሔር ህጉ የህጋዊ ሰውነት የሰጠበት ሁኔታ አይተናልና ወደዚህ እስቲ ወደ ህገ መንግስቱና ወደ ፍትሐብሔር ህጉ ሄደን ምንድን ነው የተለያዩ እምነቶች ባሉበት ሁኔታ ለአንድ ሃይማኖት ብቻ በተለይም የኢትዮጵያ የአንድ ሃይማኖት ሀገር እንደሆነች ተደርጎ የወጣበት ሁኔታ አለ።
እስቲ የኢትዮጵያውያን ሙስሊሞችስ መብታቸውን ለማስከበር ምን አይነት ጥረት ያደርጉ ነበር? ይሄስ አዋጅና ህገ መንግስት ምን ተጽዕኖ አድርሶባቸው ነበር የሚለውን ውይይታችንን እንቀጥል።
እንደተባለው በንጽጽር አሁን ቀደም ሲል የአጼዎችን ታሪክ በምናይበት ጊዜ ደረጃው አንዳንዱ በጣም የሚዘገንን አይነት፣ ከዛ በኋላ የጭቆናው ቢኖርም መጠኑ ግን አንዱን ከአንዱ ማነጻጸር ይቻላል።
ይለያያል።
አሁን የጀማል እንዳለው ጅማሮ ነበረ የፍትሐ ብሔር ህጉን ስናይ ነው። እዚህ ጋር ሁለት ነገር ለይተን ማየት አለብን። አንደኛ የግል የእምነት ነጻነትና እንደ ቡድን ተቋማዊ በሆነ መልክ ነው የእምነት ነጻነት በዛ አንጻር ነው። የእምነት ተከታዮች በግል እምነታቸውን ያራምዳሉ። በግል ማራመድ የማይችሉትን ደግሞ ተደራጅተው ተቋማዊ በሆነ መንገድ ነው መስራት የሚችሉት። በግል መስራት የማይችሉትን በመተባበር በህብረት። ስለዚህ በሁለት መንገድ ነው። አሁን ጀማልም ለማለት የፈለገው የግል እምነት ሌሎች ሃይማኖቶችም መጠቀሳቸው በራሱ አንድ እምርታ ነው የሚለው ከዚህ አንጻር ትክክል ነው። የፍትሐ ብሔር ህጉንም ስናየው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና በስሯ የተደራጁ ልዩ ልዩ ክፍሎችን በቀጥታ በህግ የህግ ሰውነት ይሰጥና ሌሎች እምነቶች በልዩ ህግ ይተዳደራሉ ወይም የልዩ ህግ ከሌለ እንደ ተራ ማህበር ተቆጥረው በዚሁ በፍትሐ ብሔር ህጉ መሰረት ይመራሉ፣ ይተዳደራሉ ነው የሚለው። ይሄ የፍትሐ ብሔር ህጉን ከቁጥር 398 እስከ 399 መመልከት ይቻላል። እና ተራ ማህበር የሚባለውን ስናየው ደግሞ የተወሰኑ ሰዎች በመልካም ፈቃደኝነት ተሰባስበው መተዳደሪያ ደንብ፣ የውስጠ ደንብ፣ መቋቋሚያ ሰነድ አቋቁመው መዝጋቢ አካል ሂደው በመመዝገብ የሚያገኙት የህግ ሰውነት ነው። በአዋጅ ወይም በፍትሐ ብሔር ህጉ መሰረት የህግ ሰውነት የተሰጣት የኦርቶዶክስ ቤተክርስቲያን ከአስፈጻሚው አካል መመዝገብም ሆነ በየጊዜው ማሳደስ አይጠበቅባትም። እነዚህ እንደ ተራ ማህበር የተቆጠሩት ግን ለአስፈጻሚው አካል ተጽዕኖ በቀጥታ እንዲጋለጡ ነው የተደረጉትና የፍትሐ ብሔር ድንጋጌውንም ስናየው በአብዛኛው ቁጥጥር ላይ ይሄ የመመዝገብ ስልጣን የተሰጠው አካል ጥብቅ ቁጥጥር እንዲያደርግባቸው ተደርጎ ነው ህጉም ራሱ የተቀረጸው። ሁለቱም ላይ የህግ ሰውነት ያገኛሉ። በነገራችን ላይ የህግ ሰውነት ስንል እንግዲህ አንድም በተፈጥሮ የሚገኝ ካልሆነ በህግ የሚገኝ ነው።
በተፈጥሮ ስንል ያው ሰው በመሆን
የተፈጥሮ ሰው በመሆን በመወለድ የሚገኝ፣ ሌላው በህግ
ለተቋማት ደግሞ
ለተቋማት አዎ የህግ ሰውነት አዎ የ legal artificial legal entities የምንላቸው ይሄ ራሱ በሁለት ይከፈላል። አንዱ በአዋጅ ይሰጠዋል። በአዋጅ ተሰጠው ማለት በህግ አውጪው በፓርላማው በሚወጣ ህግ የህግ ሰውነት ተሰጥቶታል። በዚህ በፓርላማው ህግ ካልተሻረ በስተቀር እንደያዘ ነው። አንዴ ከተሰጠው ከዛ በኋላ ያ በዛው በወጣበት የህግ ሰውነት በተሰጠበት አግባብ ካልተሻረ በስተቀር በዛው ዘላለ ቋሚ ነው ማለት ነው። በመመዝገብ የሚገኝ የህግ ሰውነት ግን በፓርላማው ሳይሆን በአስፈጻሚው አካል
በአስፈጻሚው መልካም ፈቃድና የመስፈርቶችን ማሟላት አለማሟላቱን ታይቶ ሊሰጥም ሊከለከልም
ይሰጣል። ማሳደስ ይኖርበታል።
ማደስ አለበት።
በተወሰነ ጊዜ ገደብ ውስጥ ይሄ ካልታደሰ በስተቀር የህግ ሰውነቱን በቀላሉ ሊያጣው ይችላል። ከአንድ አስፈጻሚ መስሪያ ቤት አንድ የተወሰነ department ፍትሐ ብሔር ህጉ ላይ የማህበራት ጽህፈት ቤት ይላል። ከዛ በኋላ በመጡት የተለያዩ መንግስታት
እየተሻሻለ ስሙ እየተለወጠ
እየተሻሻለ በአንድ ወቅት በፍትህ ሚኒስቴር የሆነ department ውስጥ ይመዘግብ ነበር። እነዚህ መንግስታዊ ያልሆኑ ድርጅቶች ተብለው status ኣቸው በጣም ወርዶ ከሚኒስቴር መስሪያ ቤትም በሆነች department ውስጥ ነው ጉዳያቸው።
በቅርብ ጊዜ ደግሞ የበጎ አድራጎት ድርጅቶችና ማህበራት ኤጀንሲ የሚባል
አዎ፣ ከፍና ዝቅ እያለ በተለያየ ተቋም ሆኖ ዞሮ ዞሮ ግን ምንድን ነው በምዝገባ ላይ የተሰጠ የህግ ሰውነት በአዋጅ ከሚሰጠው ያነሰ
ነው። ይህንን በተለይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ህጋዊ ሰውነት አዋጅ ጋር አያይዘን የምናነሳው ይሆናል። የአዋጁ በተለይ የፍትሐ ብሔር ህጉ 1952 የወጣው እንዲሁም 1948 የወጣው የህገ መንግስቱ የሁሉንም እምነቶች ወይም ሃይማኖቶች እኩል እውቅና የሚሰጥ አልነበረም። ይህን ተከትሎ የሙስሊሙ ማህበረሰብ የእምነት ነጻነቱን የተቋማዊ ግንባታ ፍላጎቱን ሲያንጸባርቅ የነበረው እንዴት ነው?
አዎ፣ እንግዲህ የህጉን ሁኔታ እስከ ደርግ መነሳት ድረስ ያለውን ሁኔታ ባጭሩ እንደዚህ ካየ ነው ሙስሊሙስ በዚህ መልክ ይደርስበት የነበረውን መገለል፣ ጭቆና፣ አድልኦ እንዲሁ ዝም ብሎ አልተመለከተውም። ባገኘው አጋጣሚ ሁሉ ትግል ሲያደርግ እንደነበረ ነው። ለወቅቱ በኃይለ ሥላሴ ጊዜ ለነበረው ጠቅላይ ሚኒስትር አቤቱታ ከማቅረብ አንስቶ አገር አንቀጥቅጥ የሆነ ትልቅ ሰላማዊ ሰልፍ በ1966 በጣም የታወቀ ሰላማዊ ሰልፍ እስከ ማድረግ ድረስ የተደረሰበትና ይህም በዚህ የሰለጠነ ሰላማዊ ሰልፍ የሌሎች ሙስሊም ያልሆኑ ወገኖችንም ድጋፍ እስከ ማግኘት ድረስ እና በጭቆናው እየበዛ እየከፋ በሄደ ቁጥር ሀገር የጋራ ነው፣ ሃይማኖት የግል ነው የሚል መፈክር በማንሳት የገዢዎችን አድሎ ፊት ለፊት በመጋፈጥ ለዘውዳዊው ስርዓት መገርሰስም ትልቁን አስተዋጽኦ ነው ያደረጉት እና ከዚህ አንጻር የሙስሊሞች ትግል ፍሬያማ ነው ማለት ይቻላል።
የዘውዳዊ መንግስት ወድቆ ወደ የሶሻሊስት መንግስት መምጣት ከመሄዳችን በፊት ሲደረጉ ከነበሩ ጥረቶች ቀደም ሲል ያነሳነው ወንድም ጀማል ሀሰን እንዲሁም ሌሎች ጻፍ ጋሽ ሰይድ መሐመድ የጻፉት መጽሐፋቸው ላይ 1950 ጀምሮ አዲስ አበባ ላይ፣ በተለይ አዲስ አበባ ላይ ክልሎችም አሉ፣ የተለያዩ እንቅስቃሴዎች ይደረጉ ነበረ። እነዚህም አዲስ አበባ መሰረት ያደረጉ እንቅስቃሴዎች ውስጥ የሰላም ማህበር የሚባል የእምነት አባቶች፣ ትልቅ አንጋፋ አዛውንቶች እና ሌሎችም የንግድ ማህበረሰብ አባላት ይሳተፉበት የነበረ ማህበር፣ እንዲሁም የአዲስ አበባ ዩኒቨርሲቲ የወቅቱ ተማሪዎች የነበሩ የአዲስ አበባ ዩኒቨርሲቲ የተማሪዎች ያቋቋሙት የኢድ ፓርቲ የሚባል፣ እንዲሁም ከዛም በኋላ የሙስሊም ወጣቶች ክበብ የሚባሉ እስከ 1964 ድረስ እንቅስቃሴ ሲያደርጉ የነበረ መሆኑና መጨረሻ ላይ እንደውም የሙስሊም ወጣቶች ክበብ ወደ high school level የኢድ ፓርቲን ተሞክሮ ወስደው high school ላይ ያሉ ተማሪዎች የመደራጀት እና የእምነት ነጻነት ጥያቄ አምጥተው የ66ቱ ጥያቄ ላይ ከፍተኛ አስተዋጽኦ ከነበራቸው ወጣት ተማሪዎች፣ አዛውንቶች፣ ዑለሞች በተጨማሪ እነዚህ አስተዋጽኦ አድርገዋል የሚል የጻፉት አለና የ1966 የሚያዝያ 12 ሰልፍ በዋናነት በኢትዮጵያ ሙስሊሞች የተመራና የብሶት ጥያቄ የተነሳበት ሰልፍ ነው። ሌሎችም የለውጥ ፈላጊ የሆኑ የእምነት የብሔር ገደብ ሳይኖረው አብሮ የተሰለፉበትና ለዘውዳዊ መንግስት ውድቀት መነሻ የሆነ ነው። እስቲ እንዴት ነው የምታስታውሰው አንተ በተግባር፣ ማለት ታሪኩ ላይ ከተጻፉ ጉዳዮች ውጪ በተግባር እንዴት ነው የምታስታውሰው? ምናልባት ከአባቶቻችን maybe አንተስ ያኔ ምን ሁኔታ ላይ ነበርክ የምለው?
እኔ እንኳን በዛን ሰዓት አንደኛ እዚህ አዲስ አበባም አልነበርኩም። በታሪክ ነው የማውቀው ይሄን ነገር።
ለውጥ ሲባል ግን ያው የትም ሆኖ ኢትዮጵያ ጠረፍ ላይ ያልሰማ የሆነ ነገር በህይወቱ ያልነካው የለም።
አዎ፣ እና ዋናው ቁም ነገሩ ምንድን ነው? ሙስሊሞች እንዲሁ ጭቆናውን በጸጋ ተቀብለው የተቀመጡበት ጊዜ የለም። የጫናው ቢበረታም አጋጣሚውን በፊት ለፊት በመጋፈጥ ረገድ አኩሪ ታሪክ ነው ያላቸው። በዛን ሰዓት ምንም እውቅና ያልተሰጠው የህብረተሰብ ክፍል ፊት ለፊት ወጥቶ ከጸጥታ ኃይሉ ከደህንነቱ ጋር ተጋፍጦ የተሰጠው በጠቅላይ ሚኒስትሩ የተሰጠው ምላሽ negative ቢሆንም በዛ ተስፋ ባለመቁረጥ እንደውም ይበልጥ አጠናክሮ መሄዱ ራሱ የሚያሳየው ከእምነቱም አንጻር ነው። እምነት እስልምና ያው ጭቆናን፣ ግፍን በጸጋ ተቀበሉ አይልም። ለመብት መታገል፣ በዚህ ሂደት መስዋዕትነት መክፈል ከሰማዕትነት ከሸሂድነት ሸሂድነት ስለሆነ የእምነቱም አካል ነውና really የሚደነቅ ነው የተደረገው ጥረት በተገኘው አጋጣሚ ማለት ነው። በህጋዊው መንገድ ባይቻልም ከስር ከስር በተለያየ አደረጃጀት ተደራጅተው ደህንነቱም ሆነ የጸጥታው ክፍል በማይደርስበት ሁኔታ እንዲህ አይነት እጅግ ታላቅ የሆነ የተቃውሞ ሰልፍ ለዘውዳዊው ስርዓት መውደቅ ትልቁን አስተዋጽኦ ያደረገ እንቅስቃሴ ማድረጋቸው ምን ያህል የዛኔ የነበረው ትውልድ ምን ያህል ጠንካራ እንደነበረ እና ከሱ ልንማር እንደሚገባ የሚያሳይ ነው።
ከሰልፉ ጋር ተያይዞ ለጠቅላይ ሚኒስትሩ የቀረቡ 13 ነጥብ፣ እርግጠኛ ለ14ም የተባለበት ጽሁፎች አሉ። የተለያዩ ጽሁፎች ከቀረቡት ውስጥ አንደኛ የሃይማኖታዊ በዓላትን በነጻነት የማክበር ጉዳይ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ወይም ደግሞ ያኔ ስሙ ላይኖርም ይችላል የተቋም ግንባታ ጥያቄ ጉዳይ፣ እንዲሁም በ1952 የወጣው የፍትሐብሔር ሕግ ቀድሞ ያሉ ሕጎችና ልማዳዊ አሰራሮችን ይሽራል የሚል አንቀጽ አለውና ከእሱ አንቀጽ ጋር ተያይዞ የናይባ የቃዲዎችና የናይባ ጉባኤ በተለይ ሙስሊሞች የእምነታቸውን መሰረት አድርገው የቤተሰባዊ ጉዳዮች፣ ውርስ እና የተለያዩ ጉዳዮችን እንዲያስኬዱበት የሚፈቅደውን አዋጅም ይሽራል የሚል የተነሳ የነበረ በመሆኑ እዚህም ላይ እነዚህ አይነት ጥያቄዎች ቀርበዋል የሚል የታሪክ ጸሐፍት ያስቀምጡታል። እና ከዚህ ጋር እያይዘን የናይባ ወይም ደግሞ የቃዲዎችና የናይባ ጉባኤ የሚለው 1936፣ 1934 ላይ የወጡ አዋጆች ናቸውና እነዚህ የተወሰነ እውቅና መስጠት ነው ወይስ ቀደም ሲል ካነሳነው የእምነት ነጻነት ጋር እንዴት ነው የሚታየው?
አዎ፣ እነዚህ በነገራችን ላይ ይሄ የናይባ ፍርድ ቤትን ማቋቋም ጥሩ ማለት ምንም የምንቃወመው ነገር አይደለም። ነገር ግን አሁን የተደረገው ምንድን ነው? ሙስሊሞች እንደ ግለሰብ የእምነት ነጻነት አላቸው። ሕግና ስርዓት ሞራልን እስካልተቃወሙ ድረስ ማንም የ1948ቱም ህገ መንግስት ላይ እኮ አለ የግል እምነት ነጻነትን በተመለከተ ህግን፣ ሞራልን፣ መልካም እስካልተቃረነ ድረስ እምነት ማካሄድ ይቻላል። የግል እምነት ነጻነት ማለት ነው።
አሁን የግለሰብ ነጻነት።
የግለሰብ ነጻነት እንግዲህ ህግን መሰረት አድረግ እነዚህ ገዳቢ ነገሮች ናቸው፣ ጥቅላዊ ነገሮች ናቸው። ግን ያ የሚወጣው ህግ ምን ያህል ህጋዊ ነው፣ ሊከበር የሚገባው ነው ወይስ ጨቋኝ ነው፣ ጨፍላቂ ነው የሚለው እሱም እንዳለ ሆኖ ግን የግል የእምነት ነጻነትን በተመለከተ በግዛት ውስጥ ያሉ ዜጎች አላቸው ይላል።
የተቋም ጥያቄን የሚመልስ
ጥያቄ የሚመልስ አይደለም። አሁን የናይባ ፍርድ ቤትም ስናየው ከእምነቱ ውስጥ የተወሰኑ ነገሮችን እውቅና ሰጥቶ በዛ በእምነቱ መሰረት ሊካሄዱ ይችላሉ። ያው ግለሰብ እንግዲህ ግለሰብ አማኝ ሙስሊሞች በዚህ መዳኘት ከፈለጉ ይችላሉ ነው። ይሄ መደረጉ ጥሩ ነው፣ አንድ አማራጭ ነው። ነገር ግን እንደ ተቋም የጋራ ተቋም ገንብተው እንዲሄዱ ሁኔታዎች አይፈቅዱም ነበር። ለምሳሌ የፍትሐ ብሔር እዚህ ካነሳ ነው አይቀር የፍትሐ ብሔር ህጉ ላይ እንደ ተራ ማህበር ይቆጠራሉ የሚለውን strictly ቢከተሉ የኢትዮጵያ ሙስሊሞች በዛ ተራ ማህበር የሚባሉት በአባላት የተወሰኑ ሰዎች ተሰብስበው ተፈራርመው የሚያቀርቡት ነው። ሙስሊሙ ግን በ millions የሚቆጠር ነው። ከሀገሪቱ ከ40 እስከ 50 ወይም ከዛ በላይ አሻሚ ነው።
ትልቅ ቁጥር ያለው ማህበረሰብ
እንግዲህ አንዳንዶች እስከ 60%
ትልቅ ቁጥር ያለው ማህበረሰብ ነው።
ይሄ ሁሉ በቃለ ጉባኤ መሰረት በህጉን ከተከተልን እኮ ተፈራርሞ ነው ማቅረብ ያለበት። በዚህ መልክ አልተሞከረም። ህጉ ስራ ላይ ትልልቅ ብዙ ተከታይ ያላቸውን ሃይማኖቶች በዚህ በተራ ማህበርነት መዝግቦ መሄድ አይቻልም። ስለዚህ ምን ነበር ሲያደርጉ የነበሩ አባቶቻችን? የተወሰኑት ተመዝግበው እስልምና ጉዳይም በ1968 ሲጀምሩ በዛ መልክ ነው እንጂ በህጉ መሰረት እየተካሄደ አልነበረምና ህጉ ችግሩ የነበረው እንደ ተቋም ሙስሊሞችን እንደ ተቋም ተደራጅተው ሃይማኖታቸውን ለመጠበቅና ለማስፋፋት በሚያስችል መልኩ እየተካሄደ አልነበረም። ሁለተኛ ሌላ እዚህ አጋጣሚ ቅድም ያላነሳ ነው ስብከት ላይ ራሱ ከኦርቶዶክስ ውጭ የሆኑ ሌሎች ከእስልምናም ውጭ የሆኑ ሃይማኖቶች እዚህ ሀገር ውስጥ እንቅስቃሴ በሚያደርጉበት ጊዜ የተወሰነ area ኦርቶዶክስ dominant የሆኑ area ዎች ላይ መስበክ እንደማይችሉና ስብከታቸውን ከዛ ውጭ ወደሆነ ይሄ እንግዲህ ሙስሊሙ area ላይ እንዲያደርጉ ይደረግ። ይሄ ከመንግስት ጥበቃ አንዱ ነበር ማለት ነው።
የ1968 የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የያኔ ስሙ ሌላ ነበረ። በአባቶች ጥረትና በአባቶች ስብስብ በራሳቸው መንገድ ተፈራርመው አቋቁመውታል ብለናል። ይሄ የሚያሳየው የኃይለሥላሴ መንግስት የዘውዳዊ ስርዓት መውደቁና የደርግ መንግስት የሶሻሊስት መንግስት መምጣቱን ነው። የሶሻሊስት መንግስት ሲመጣስ የእምነት ነጻነት የተቋማዊ ጥያቄ ምን ለውጥ አገኘ? ከዛ በኋላስ እስካሁን እስካለንበት ጊዜ ድረስ የህግ ማዕቀፉ ምን ይመስላል የሚለው ለተመልካቾቻችን የአፍታ ቆይታ ሰጥተን ስንመለስ የምንነጋገርበት ይሆናል። ተመልካቾቻችን ሳትርቁ ጠብቁን። የጀመርነው ርዕስ ላይ ከአፍታ ቆይታ በኋላ ተመልሰን የምንወያይበት ይሆናል።
ሚንበር ቲቪ ሁለንተናዊ ከፍታ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን ተመልሰን መጥተናል። ይህ ዘውትር ሰኞ በዚህ ሰዓት በሚንበር ቲቪ የሚቀርብላችሁ የህግና ህይወት ፕሮግራማችን ነው። የህግና ህይወት በተለያዩ የህግ ርዕሰ ጉዳዮች ላይ እንዲሁም ከህግ ጋር ተያያዥ በሆኑ የህይወት ዘርፎች ላይ ትኩረት አድርጎ የሚቀርብ ሳምንታዊ ፕሮግራም ነው። በሰኞ መደበኛነት በ2 ሰዓት ላይ የሚቀርብ ሲሆን በሌሎች ቀኖች ቀን ላይ ምሽት ላይ የሚደገምበት አጋጣሚ ስላለ ሰኞ ያመለጣችሁ ተመልካቾቻችን በሌሎች ቀኖች ማየት ትችላላችሁ። ከዚህ በተጨማሪ በህግና ህይወት የቴሌግራም group፣ ቴሌግራም ቻናል እንዲሁም በፌስቡክ group ላይ በህግና ህይወት የቀረቡ ከዚህ በፊት የተላለፉ ፕሮግራሞችን subscribe በማድረግ ማየትና ማግኘት ይቻላል። በሚንበር ቲቪም ላይ ቪዲዮዎቻችን የሚገኙ ናቸው። በዛሬው ዕለት እያደረግን የምንገኘው ውይይት የኢትዮጵያ እስልምና ጉዳዮች የኢትዮጵያ ሙስሊም ማህበረሰብ የተቋም ጥያቄ የእምነት ነጻነት ጉዳዮች ላይ ነው። ከታሪኩ ጀምሮ የተለያዩ ጉዳዮችን አይተናል። የቆምነው የአጼ ኃይለሥላሴ መንግስት መውደቅና የደርግ መንግስት መምጣት እንዲሁም የ1968 ላይ የኢትዮጵያ እስልምና ጉዳዮች የያኔ ሌላ ስም ነው የነበረው፣ የ de facto ወይም ደግሞ የስም እውቅና እንበለው በአማርኛ de facto recognition ይባላል በህግ አይደለም። እስቲ ምን ማለት ነው de facto recognition? ከሱ እንጀምር አቶ ባህሩ።
ቢስሚላህ፣ እንግዲህ de facto እና de jure ይሉታል በህግ አንዳንድ ጊዜ መሬት ላይ ያለውን እውነታ እውቅና መስጠትና ይህንን እውቅና ወደ የህግ እውቅና ስሰጠው የህግ እውቅና ሰጠው ነው።
የህግ term ኦች።
ከዛ በመለስ ግን de facto እውነታውን እውቅና ትሰጠዋለህ፣ ግን የህግ እውቅና አልሰጠኸውም፣ እሱን ለማለት ተፈልጎ ነው።
እያየህ ማለፍ ማለት ነው። ድጋፍ በሰነድ የለም።
ወደ ደርግ ስንመጣ የምናየው ምንድን ነው? የኃይለ ሥላሴን ደርግ መጀመሪያ ያደረገው የኃይለ ሥላሴን ህገ መንግስት መሻር ነው እና በዚህ ሂደት መንግስትና ሃይማኖትን ነጣጠላቸው። መንግስታዊ ሃይማኖት የሚባል ነገር አስቀረ። በዚህም ሙስሊሞች ተጠቃሚ ሆኑ ማለት ነው። ችግሩ ግን ደርግም ጋር ስናይ ከበፊቱ በተሻለ አባቶቻችን ለዘውዳዊው ስርዓት አቅርበውት ከነበረው ጥያቄ የተወሰኑትን በ fact ደረጃ ቅድም እንዳልከው ብሔራዊ በዓላት እንዲሆኑ፣ የኛ የሙስሊሞች በዓላት ብሔራዊ በዓላት እንዲሆኑ ከማድረግ ባለፈ እና መንግስትና ሃይማኖትን ከመነጠል ባለፈ እየተሻሻለ ነው። ቀደም ሲል እንዳነሳ ነው ታሪካችንን ስናይ የተወሰኑ መሻሻሎች እያዩ መጥተው እዚህ ጋር ደርግን ስናይም በተወሰነ ደረጃ መሻሻል አለ።
ከጥያቄዎች ውስጥ
የተወሰነውን መልሰዋል። የደርግ የራሱ ባህሪ አለ። ጸረ ሃይማኖት መሆኑ እንዳለ ሆኖ ደፍጣጭነት አለ።
ሁሉንም ይሄ በሁሉም ሃይማኖቶች ላይ የተደረገ ነው።
የተደረገ ነው።
ጀማል ሀሰን ባነሳው በጽሁፉ ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ከቀኖናዋ ውጪ ሌላ የእምነት አባት ተሾሞባታል፣ እንዲገደሉም ተደርጓል። የፕሮቴስታንት እምነት አባትም እንዲሁ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሊቀመንበር የነበሩት ሀጂ ሳኒ ሀቢብ ረሂመሁላህ፣ አላህ ይዘንላቸው፣ የእሳቸው ሁለት ልጆች ተገለዋል። እሳቸውም በከባድ ሁኔታ ነው አመራሩን ሲሰሩ የነበረው። አጠቃላይ ደርግ ያው ደፍጣጭ ነበር፣ ሃይማኖትን መደፍጠጥ ነበር ስራው። ግን የኢትዮጵያ ሙስሊም ማህበረሰብ ካለፈው የተወሰኑ ነጥቦችም ቢሆን ስለተመለሱ ትንሽ relief እና እፎይታ ነበረው፣ ሙሉ ምላሽ ባይሆንም።
ለዚህ ዋጋ እንሰጠዋለን። አንዱ ያደረገው ምንድን ነው? መንግስትና ሃይማኖት መነጣጠል ነው። ሁለተኛ ላይ በተወሰነ ደረጃ የሚመልሰው በ fact ደረጃ ነው። ማለት ደፍሮ መንግስትና ሃይማኖትና መንግስትን ደፍሮ እንደነጠለ ሁሉ በፍትሐ ብሔር ሕግ ውስጥ ያሉ ልዩነት፣ በሃይማኖቶች መካከል ልዩነት የሚፈጥሩ የህግ ድንጋጌዎችን አልሻራቸው።
ምንም ሳይነካ ነው ያለፈው፣ እየተሰራበት ነው የቀጠለው።
ሳይነካ ከዛ በመለስ ሁኔታዎችን ለማስተካከል የህግ ሰውነት እንዲሰጠው ይደረግ የነበረውን እንቅስቃሴ እልህ አስጨራሽ እንደነበረ ነው። በደርግም ስርዓት ቢሆን ጥያቄው ሙስሊሞች ጥያቄ ከማቅረብ አልቦዘኑም። በአንድ ወቅት ያየናቸው ሰነዶች ነበር፣ አንተም ታስታውሳለህና የደብዳቤ ልውውጦችን ይደረጉ የነበረ ከአንዱ ባለስልጣን ወደ ሌላው ባለስልጣን፣ ይሄ ተራ ነገር ሆኖ እያለ ሙስሊሞች መደራጀታቸውን እንደ ስጋት፣ ይሄ ካለፈው የወረሱት ወይ ሆን ብለው ይሁን ውስጣቸው ስላለ ይሁን አይገባኝም። ሙስሊሙ ቢደራጅና በአግባቡ ሃይማኖቱን ቢያስፋፋ ለምን እንደ ችግር እንደሚያዩት ግልጽ የሆነ ነገር የለም።
የተቋም ጥያቄዎችን ምላሽ መስጠት አልተፈለገም።
አልተፈለገም።
ያው በዛው ሁኔታ ቀጥሏል ማለት ነው።
በዛው ነው የቀጠለውና ደርግም የተሻለ ሁኔታ ከመፈጸም ውጭ የሙስሊሞችን ጥያቄ ሙሉ በሙሉ መልሰዋል ለማለት የማይቻልበት ሁኔታ አለ። ግን ከቀድሞ የተሻለ
የተወሰነ ለውጦች ታይተዋል። ከዛ የኢህአዴግ መንግስት ሲገባ የ87 ግርግሮች፣ ብዙ ውጣ ውረዶች አሉ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት de facto ወይም የአይተህ እለፈው አይነት እውቅናውን ይዞ ነው የቀጠለው። ጥያቄዎች ግን ቀጥለዋል። ምን ነበሩ የነበሩት?
ወደ ደርግ ወድቆ ኢህአዴግ ስልጣን ላይ ሲወጣ አሁንም ከደርግ የተሻለ ሁኔታ ነው። የሙስሊሙን ሁኔታ ስናይ ከደርግ የተሻለ ሁኔታ አለ። የሙስሊሞች እንግዲህ ኢህአዴግ ሙስሊሞችን ለመጥቀም ብሎ የሰራው ነገር ባይኖርም በተዘዋዋሪ የክልል መንግስታት ወደ ፌዴራል ስርዓት ሲሄድ በዛ አጋጣሚ የክልል ሙስሊም የሚበዛባቸው አካባቢዎች ወይም ሙሉ በሙሉ ሙስሊም የሆኑ ክልሎች መፈጠራቸው፣
የፌዴራል ስርዓት የህገ መንግስት ቻርተር ላይ መሳተፍ፣
ቀደም ሲል ከነበረው በተሻለ ሙስሊሞች በፖለቲካው ውስጥ መሳተፍ መጀመራቸው፣ ከቻርተሩ ጀምሮ ህገ መንግስቱን በማርቀቁ ሂደት በነቃ መልኩ ሙስሊሞች
መሳተፍ እድል ፈጥሯል።
አዎ፣ መሳተፋቸው እና ህገ መንግስቱም ይሄ ሰብአዊና ዲሞክራሲያዊ መብቶችን በማክበሩ የህገ መንግስቱ አካል እንዲሆኑ መደረጋቸው ይሄ በበጎ ጎኑ በአዎንታዊ ጎኑ የሚታይ ነው እና እዚህ ላይ ሲመጣ በግልጽ መንግስትና ሃይማኖት እንደተለያዩ ደርግ የተጀመረውን እዚህ ጋር በጣም አስፋፍቶ
በሰነድ ደረጃ ያው መንግስትና ሃይማኖት መለያየታቸውን እውቅና ተሰጥቶታል።
መንግስትና ሃይማኖት መለያየት ብቻ ሳይሆን ሃይማኖታዊ መንግስት እንደሌለ፣ መንግስት በሃይማኖት ጣልቃ እንደማይገባ፣ ሃይማኖትን በመንግስት ጣልቃ እንደማይገባ እና በህገ መንግስቱ ላይ ሰፍሯል።
ነገር ግን በተግባር
በህገ መንግስቱ አንቀጽ 10፣ ይሄ በአንቀጽ 11 ነው። በአንቀጽ 27 ደግሞ የሃይማኖት ተቋማትን ማቋቋም እንደሚችሉ እምነት ተደንግገዋል። በተግባር ውሏል አልውለም፣ እሱ እንግዲህ ሌላ ነገር ነው።
ተግባር ላይ የነበሩ ሁኔታዎችን ስናይ
እሱን አው ስናየው እዚህም ላይ ደግሞ ሌላ ቀደም ሲል የነበረው ይሄ የፍትሐ ብሔር ህጉ ላይ ያለውንም ህገ መንግስቱ ይህን ይበል እንጂ ሃይማኖቶች እኩል እንደሆኑ፣ መንግስታዊ ሃይማኖት እንደሌለ ይደንግግ እንጂ ይሄ አግላይ አድሏዊ የሆኑ የፍትሐ ብሔር ህጎችን የኢህአዴግ መንግስትም ቢሆን እንዳለ ተቀብሏቸው አሁንም ድረስ በስራ ላይ
አልተለወጠም። ያሉ ናቸው። የኢህአዴግ መንግስት ላይ ከፍተኛ ህዝባዊ ተቃውሞ ሲነሳ ያው አሁንም እንደ 66ቱ የጀመረው ሙስሊሙ ማህበረሰብ ነው እና የግልጽ የሆነ የእምነት ጣልቃ ገብነት ነው መነሻው። የሃይማኖት ዶግማ ወይም ቀኖና የሚባሉ concept ኦች ሳይቀር ይሄንን ተቀበል ይሄንን የመምረጥ ነገር ውስጥ ተሄደ። ያው ህዝቡ በነቂስ ወጥቶ ተቃወመው ይሄንን። ከዛ በኋላ የመጣ አስተዳደር የመጣ የመንግስት ስርዓት ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን የህጋዊ ሰውነት የሚቀበል አዋጅ ቁጥር 1207 2012 ጸድቋል። እስቲ ወደዚህ አዋጅ የተንደረደርንበትን ሁኔታ እና ስለ አዋጁ ደግሞ እናወራ። ያው ካለን ጊዜ አንጻር ትንሽ ጠደፍ ጠደፍ አድርገናል። ያው አማራጭ ስለሌለ ነው።
አዎ እንግዲህ
በሌላ ጊዜ በሰፊው የምናነሳው ይሆናል።
አዎ ይሄ ሙስሊሞች ቀደም ሲል እንዳልነው ሙስሊሞች ከመታገል ወደኋላ አላሉም። የተሰጣቸውን መብት ለተሰጣቸው እያመሰገኑ የቀራቸውን መጠየቃቸው አልቀረምና አሁንም የህጋዊነት በተለይ በፍትሐ ብሔር ህጉ ላይ የሚታየው ይሄ አድሏዊ አሰራር፣ ይሄ የሀገሪቱን ህዝብ ግማሽ ያክል የሚወክለው ተቋም እንደ ተራ NGO፣ እንደ አንድ ተራ ማህበር መመዝገቡ ከሙስሊሞች ክብር ጋር የማይሄድ በመሆኑ ይሄ ብርቱ ተቃውሞ ሲስተናገድ ነበር እና በተደጋጋሚ በዚህ ጉዳይ ላይ
የእኩልነት መርህም ይጣረስ
ይጻፍ ነበር እና ይሄ እንደ ተራ ነገር ባለስልጣኖች አንዳንዶች መግለጫ ይሄ ተራ ነገር ነው፣ እዚህ ግባ ማይባል ልዩነት ነው በማለት የማጣጣል ሁኔታ ነበር እና የመብት ጥያቄው እየገፋ እየገፋ ሂዶ የአወሊያ እንቅስቃሴ
2003 2004
የተነሳ አንዱ ይሄንን የሚመለከት ስለነበረ ይህንንም በጸጋ ተቀብሎ ለማስተናገድ ሳይሆን በጉልበት ወደ አወሊያ የገፋው ራሱ እኮ የህገ መንግስቱ መጣስ እኮ ነው።
ምላሽ
ወረቀት ላይ ቅድም ብለናል፣ ጥሩ ጥሩ ነገሮች ወረቀት ላይ ተቀምጠዋል፣ ግን ስራ ላይ የማዋሉ ነገር ችግር አለበት።
በተግባር የመንግስት ኃላፊዎች፣ የመንግስት አስፈጻሚዎች፣ የታች ድረስ ያሉ የመንግስት ኃላፊዎች በእምነት ጉዳይ ላይ በግልጽ ጣልቃ ገብቶ ይሄን አድርግ ይሄን አታድርግ፣ የእምነት ነጻነት መብት የጠየቁ ሰዎች መታሰር፣ እነዚህ ሁሉ ገፊ ምክንያት ሆኖ በመንግስቱ ላይ ተቃውሞ እንዲነሳ ሆኗል።
አዎ፣ ለዚህ ምክንያቱ ደግሞ ይሄ የፍትሐ ብሔር ህጉ ነው። መጅሊስ በመመዝገብ ለአስፈጻሚው አካል በመጋለጡ ምክንያት በቀጥታ ለጣልቃ ገብነት አስፈጻሚው አካል እጁን በቀጥታ እንዲያስገባ እድሉን የከፈተው በዛ ምክንያት ነው። ከዛ ጋር የተያያዘ ነው እና ከዛ በኋላ የሆነውን ነገር ታሪክ ነው፣ ሁሉም ያውቀዋልና ስለሚያውቁት እዛ ላይ ብዙ ጊዜ አናጠፋም።
የቅርብ ጊዜ ታሪክ ነው፣ ተመልካቾችም ጭምር የሚያውቁት ነው። ወደ ህጉ ስንሄድ የአዋጅ ቁጥር 1207 2012 እስቲ የወጣበትን መንፈስ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን ህጋዊ ሰውነት ለመስጠት የወጣ አዋጅ ይላል። እዚህ አዋጅ ላይ የሃይማኖት አስተዳደር በህገ መንግስቱም ላይ የተቀመጠ የአንቀጽ 27(2) ላይ የሃይማኖት ተከታዮች በተለይ መግቢያው ላይ የዜጎች የሃይማኖት አስተዳደር ተቋማት የማቋቋም መብትን በመጠቀም የኢትዮጵያ ሙስሊሞች ያቋቋሙትን ሀገር አቀፍ ተቋም የህግ ሰውነት በህግ መስጠት በማስፈለጉ እንደወጣ ይገልጻልና የሃይማኖት አስተዳደር ተቋም ማለት ምን ማለት ነው? እንዴት ነው የምንረዳው?
እንግዲህ ይሄንን ቃል በቃል ከመተርጎም ይልቅ ማለት የ dictionary ትርጉሙን እዚህ ላይ ለጊዜው ቆይተ ነው አዎ፣ የሃይማኖት አስተዳደር ተቋም ህገ መንግስቱ ላይ ያለው ምንድን ነው?
ግንዛቤያችን እንዴት መሆን አለ?
የእምነቱ ተከታዮች በቡድን ሃይማኖታዊ መብቶቻቸውን፣ ጥቅሞቻቸውን፣ ሃይማኖታቸውን ለማስፋፋት ለመጠበቅ በቡድን በሚያደርጉት እንቅስቃሴ በህገ መንግስቱን አክብረው የእምነት ነጻነትን ጠብቀው በሌሎች ህጎችን አክብረው ተደራጅተው ተቋማዊ በሆነ መንገድ የሚሰሩበት ማለት ነው። እንግዲህ ከሃይማኖት አስተዳደር ተቋም አንዱ አሁን የምናየው መጅሊስ ራሱ ሃይማኖታዊ ጉዳያቸውን፣ መብቶቻቸውን፣ ጥቅሞቻቸውን የሚያስከብሩበት የጋራ ጥላ ሃይማኖታዊ ማዕቀፍ ሆኖ ሁሉንም የሚያሰባስብ የጋራ ቤታቸው ብለን ማለት እንችላለን።
አንዳንድ የማህበረሰባችን አካላት ይሄ አዋጅ በመውጣቱ ምን ያገኘ ነው? ምን የተለወጠ ነገር አለ? የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ህጋዊ ሰውነት ለመስጠት የወጣ አዋጅ ነው የሚለው፣ ህጋዊ ሰውነት አገኘ፣ ምን የለወጠው ነገር አለ የሚለው እስቲ እንዴት ነው አዋጁን የምንረዳው? ምንድን ነው የሰጠን ጥቅም?
ይሄ ጥሩ ጥያቄ ነው። በመጀመሪያ ደረጃ ቀደም ሲል ለመነካካት እንደሞከር ነው ህጋዊ ሰውነት በአዋጅ ማግኘትና በመመዝገብ በጠቅላላ ጉባኤ አባላት እየተፈራረሙ ለመዝጋቢው አካል በመሄድ በሚገኝ ህጋዊ ሰውነት መካከል መሰረታዊ የሆነ ልዩነት ነው ያለው። ይሄኛው ከአስፈጻሚው አካል ተጽዕኖ ይጠብቃል በአዋጅ መደራጀቱ። ቀደም ሲል ያልነበረውን መብት ጭምር ነው። በነገራችን ላይ ይሄ አዋጅ ጥቂት አንቀጾች ነው ያሉት።
ሰባት አንቀጾች
ነው ያሉት። ነገር ዝርዝሩን ለራሱ ለተቋሙ ነው። ዝርዝር አደረጃጀቱን በሚያመቸው በሚስማማው መልክ እንዲያደራጀው ትቶለታል።
ደንብ ያዘጋጃል ይላል።
አዎ፣ በቀድሞው መሰረት ገቢ የሚያገኝበት መንገድ ራሱ በጣም የተወሰነ ነው። ከአባላት መዋጮና ጥቂት
እንደ NGO fundraising አሰራር የ IGA የሚባለው concept income generating activity የሚባለው አሰራር ነው ገቢ የሚያመነጨው።
በዛ ነው። በአዋጅ በተቋቋመው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ አይነት ገደብ አልነበረባትም። አሁን በዚህ አዋጅ የገቢ ማግኛ ምንጮቹን ሰፋ አድርጎለታል። ከየትኛውም ከሀገር ውስጥም ከውጭም ከአባላትም አገልግሎት በመስጠትም እና ይሄ አንዱ ጥቅም ነው። በዋነኛነት ከአስፈጻሚው አካል ተጽዕኖ በጣሙን ጠብቆ ይጠብቀዋል። እንደ በፊቱ በየጊዜው ሄዶ
ፈቃድ ማደስ፣ ፈቃድ መውሰድ።
በአንድ ወቅት እንደውም ማስጠንቀቂያ ተሰጥቶት እንደነበረ አውቃለሁ። አዘግይተሃል ተብሎ ካልሆነ በዚህን ጊዜ ካላደረክ ይሰረዛል የሚል ማስጠንቀቂያ እና ከእንደዚህ አይነት የአስፈጻሚ አካል ተጽዕኖ ቁጥጥር ነፃ ያወጣዋል።
ስለዚህ ጣልቃ ገብነትም
ጣልቃ ገብነት ይከላከላል። የፋይናንስ አቅሙን የሚያጠናክር ነው።
የአዋጁ አንቀጽ 2 ህጋዊ ሰውነት የሚለው ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና በስሩ የተቋቋሙ የሚቋቋሙ ሃይማኖት ተቋማት፣ ድርጅቶችና ማህበራት የተለየ ምዝገባ ሳያስፈልጋቸው በዚህ አዋጅ መሰረት የህግ ሰውነት ተሰጥቷቸዋል ይላል። ምን ማለት ነው?
ይሄ አሁን ልክ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በፍትሐብሔር ህጉ የተሰጠው በዛው ልክ በዛው መጠን መብት መከበሩን ነው። መጅሊስ የሚያቋቁማቸው መጅሊስ ብቻ ሳይሆን መጅሊስ ያቋቋማቸው ወደፊት የሚያቋቁማቸው ሁሉ ምዝገባ ሳያስፈልጋቸው በቀጥታ የህግ ሰውነት የሚሰጥ ነው። ይሄ ትልቅ እመርታ ነው። ይሄ እስከ ዛሬ ድረስ ከመጅሊስ አንጻር ከሃይማኖት ተቋም አንጻር ስንጠይቅ የነበረውን በእኩልነት መብት የሰጠ ነው እና ይሄ ትልቅ ትርጉም ያለው ነው ለመጀመሪያ ጊዜ። ይሄ ብቻ አይደለም፣ መጅሊስ ደንብ የማውጣት ስልጣን ሁሉ ተሰጥቶታል።
እና ፋይዳው ፋይዳ አለው የለውም ሳይሆን በአግባቡ እንሰራበታለን አንሰራበትም፣ በተሰጠን እድል እንጠቀማለን አንጠቀምም ነው እንጂ ትልቅ እድል ነው የተሰጠን፣ ትልቅ እመርታ ነው።
እንዴት እንጠቀመዋለን ከሚለው አንጻር አቶ ባህሩ ካነሳው አይቀር ያው እያጠቃለልንም ስለሆነ ፕሮግራማችንም ይሄ አዋጅ እንግዲህ የአባቶቻችን ትግል ወደኛ ተሻግሮ ብዙ ማህበረሰብ መስዋዕትነት ከፍሎበት የተገኘ አዋጅ ነው። ዝም ብሎ እንደ ስጦታ የተሰጠ አዋጅ አይደለም። አዋጁ ተቋሙን የተሻለ ground ላይ የተሻለ ቦታ ላይ እንዲደርስ የሚያደርግ ነው። ከዚህ ጋር ተያይዞ ከተቋሙ ምን ይጠበቃል? ከተቋሙ መሪዎች ምን ይጠበቃል? ከማህበረሰቡ አጠቃላይ ምን ይጠበቃል? አዋጁን አገኘን፣ አሁን ነፃ ነን፣ ነፃ የሆነ ተቋም ማደራጀት እንችላለን። ስለዚህ ምን ይጠበቃል፣ ምን ይደረግ የሚለው የተመልካቾቻችን ጥያቄ ነው ብዬ አስባለሁ።
ይሄ በትክክል መመለስ ያለበት ጥያቄ ነው። ወርቅ የሆነ ሕግም ቢወጣ ቁም ነገሩ መጠቀሙ ላይ ነው። ስለዚህ በዚህ የተሰጠውን እድል ተጠቅሞ ሙስሊሙ ከማይረባና እዚህ ግባ ከማይባል ሃይማኖታዊ መሰረት ከሌለው ልዩነትና መናቆር በመውጣት ሙስሊሙም ስል መሪዎችም ተከታዩም ሁሉንም የህብረተሰብ ክፍል ማለቴ ነው። የተሰጠው እድል ከፍተኛ ነው። እስከ ዛሬ በታሪኩ ሲጠይቀው የነበረው ጥያቄ ሁሉ ከእምነት አንጻር ከተቋማዊ ጥያቄ አንጻር የነበረውን የመለሰ፣ እኩልነቱን ያረጋገጠ፣ ሜዳውን ያመቻቸለት ስለሆነ አንደኛ ይሄን ህግ ተከትሎ ጠንካራ የሆነ ተቋም አደረጃጀቱን አስተዳደራዊ ተቋሙን ጠንካራ በማድረግ አደራጅቶ፣ ሁለተኛ ተባብሮ በአንድነት የሁሉም የአንድ ወገን ሳይሆን ሁሉንም ሙስሊም የህብረተሰብ ክፍል በእኩልነት የሚያስተናግድ ሁሉም ቤቴ ነው የሚለው ጠንካራ ተቋም በመገንባት ህዝባዊ ቅቡልነት ኖሮት ሙስሊሙም ተከታዩም መሪዎቹም ተከታዩም ደግሞ ታዛዥ ሆነው ለመሪዎቹ በመታዘዝ መሪዎቹም በፍትህ በማስተዳደር ሁሉን አቀፍ ሆነው ከወገንተኝነት ከጎጠኝነት ተላቀው የህዝቡን የረጅም ጊዜ ምኞት እውን እንዲሆን መስራቱ አሁን በሙስሊሙ እና በመሪዎቹ እጅ የወደቀ ነው እና አሁን ከመንግስት የሚጠበቅ ነገር የለም። መብታችንን ካላስከበርን እኛ ራሳችን ሂደን ለመንግስት ለአስፈጻሚው አካል ተጽዕኖ ካልተጋለጥን በስተቀር መንግስት እንደ ቀድሞ ተጽዕኖ ላድርግባቸው ቢል ሁኔታው የጠበበ ነው። ከመሪዎቹ ጠንካራ ህዝባዊ መሰረት ካላቸው no ማለት ይችላሉ። ይሄ ህገ ወጥ ነው ብለው ሙስሊሙ ደግሞ ለመብቱ በመታገል ረገድ ደጋግሞ አሳይተዋል። ስለዚህ በመብቱ የማይደራደር ተመሪ ስላላቸው መሪዎቻችን ጠንከር ብሎ መብቱን የሙስሊሙን መብት ማስከበር፣ ሙስሊሙም የሚጠበቅበትን የዜግነት ግዴታውን እንዲወጣም ጭምር መብት ተሰጥቶታል፣ ግዴታውም ጭምር እንዲወጣ በዜግነቱ ያነሳ የነበረው ጥያቄ ከእምነቱ አንጻር ስለተመለሰለት እንደ ማንኛውም ዜጋ የሚጠበቅበትን ብሔራዊ ግዴታውን እየተወጣ ሃይማኖቱን ደግሞ ከመጠበቅ አልፎ ማስፋፋት የሚችልበት ምቹ እድል ተፈጥሮለታልና መጠቀሙ ከኛ ይጠበቃል ነው። በአግባቡ እንጠቀምበት ነው።
ያው መጨረሻ ቀደም ሲልም ያነሳው አንድ ነጥብ ላይ ብቻ የምትጨምረው ካለ እሱን ጨምርና እናጠቃልላለን። የአዋጁ አንቀጽ 6 ላይ መሸጋገሪያ ድንጋጌ ብሎ ንዑስ አንቀጽ 2 ላይ ጠቅላይ ምክር ቤቱ የውስጥ አሰራሩና አደረጃጀቱን ለመወሰን ደንብ ያወጣል ይላልና ይሄን እንደተነጋገር ነው 7 አንቀጾች ብቻ የያዘ አጠቃላይ የሆነ ሕግ ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን ህጋዊ ሰውነት ላይ ነው ትኩረቱ። ደንብስ ምን ሊሆን ይችላል? ምን ሊይዝ ይችላል? ምን ሊያካትት ይችላል? ምን አይነት ደንብ ሊወጣ ይችላል?
እንግዲህ የምንጠብቀው ምንድነው? ህገ መንግስቱንና ሌሎች ህጎችን ገደብ ካለ እነዚህ ናቸው። ህገ መንግስቱንና ሌሎች የሀገሪቱን ህጎች እና የተቋቋመበትን አዋጅ እንዲያከብር ነው። ከዛ በመለስ ተለቆለታል። ስለዚህ በአግባቡ እስከ ዛሬ ድረስ መጅሊሱ የተጓዘበትን ሂደት በመመርመር አሁን ከደረሰበት ሁኔታና ወደፊት ሙስሊሙ ደርሶ ልናይ ከምንፈልገው አንጻር ግምት ውስጥ አስገብቶ ጠንካራ የሆነ አደረጃጀት እንደገና ራሱን በመፈተሽ ማደራጀት ይጠበቅበታል። ዞሮ ዞሮ አሁን የሽግግር ጊዜም ላይ ስለሆነን ከአሁን በኋላ በየጊዜው ማሻሻልም ይችላል። አሁን የሚፈለገው ነገር ባይገኝ እንኳን በሂደት አሻሽሎ መሄድ ይቻላል። ግን አሁን በእኛ ወይም በመሪዎቹና በተመሪዎቹ ድክመት ካልሆነ በስተቀር የህግ ገደብ የለብንም። ገደብ ቀደም ያልናቸው
የመንግስት ጣልቃ ገብነት የሚለውም አሰራር በአዋጁ እንዲቀር ተደርጓል። የእኛ መሪዎች ጥንካሬ የራሱ የምእመኑ ጥንካሬ ነው
ያለው። ምእመኑና መሪዎቹ ተናበው የመሄድ ሙስሊሙ ህብረተሰብ ከልዩነቱ ይልቅ አንድነቱ ላይ በማተኮር ለአንድነቱ ቅድሚያ በመስጠት መጅሊሱ የጋራ የሁሉም ወገን በእኩልነት ሊስተናገድበት በሚችል መልኩ ምንም አይነት ተገፋው ተበደልኩ የሚል ስሜት በማይኖርበት ሁኔታ በማደራጀት ወደሚፈለገው ግብ መድረስ ከኛ ይጠበቃል ማለት ነው፣ ከሙስሊሞች ይጠበቃል ነው።
የተከበራችሁ ተመልካቾቻችን፣ አቶ ባህሩ በመዝጊያው ላይ ያነሳው በጣም ጠንካራና ትልቅ ቁም ነገርና ትልቅ ፍሬ ያለው ምክርም ነው። የሙስሊሙ ማህበረሰብ ከልዩነቱ ይልቅ አንድነቱ ላይ ትኩረት በማድረግ ተቋሙን የተሻለ ስራ የሚሰራ፣ ለሀገር ጠቃሚ የሆነ፣ ዘመናትን መሻገር የሚችል ተቋም አድርጎ በጋራ መሪውም ተመሪውም በጋራ ሊገነቡ ይገባል። የህግ ገደቦች፣ የህግ የሚጎትቱ ነገሮች ተነስተዋልና አሁን ኳሱ እኛ ጋር ነው ያለው። እኛ የተሻለ ተጫውተን የተሻለ ሰርተን ማሳደግና ግቡንም መምታት እንችላለን የሚል ምክር አስተላልፎልናል። የተከበራችሁ ተመልካቾቻችን፣ በህግና ህይወት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የእምነት ነጻነትና የተቋም ጥያቄ ታሪካዊ ሂደቱንና የህግ ማዕቀፉን ያየንበት የዛሬው ፕሮግራማችን ይሄን ይመስላል። ወደፊት አቶ ባህሩ ጋር የሚኖሩ ከተቋሙ ጋር የተያያዙ ህግና ደንቦች ጋር የተያያዙ ውይይቶች ሲኖሩን ስንጋብዛቸው እንደሚመጡልን እምነታችን ነው። አሁንም በአጭር ግብዣ በተጣበበ ሰዓታቸው ጋብዘናቸው የሚንበር ስቱዲዮ ተገኝተው ለሰጡን ሀሳብና ቁም ነገር በተመልካቾቻችን ስም በጣም እናመሰግናለን። አላህ ይስጥልን። ተመልካቾቻችን፣ ይህ ዘውትር ሰኞ በሚንበር ቲቪ የሚተላለፍላችሁ የህግና ህይወት ፕሮግራማችን ነው። የህግና ህይወት በህግና በህይወት ዙሪያ ያሉ ቁም ነገሮችን በየሳምንቱ ሰኞ በዚህ ሰዓት የሚቀርብበት ፕሮግራማችን ነው። በሌሎች ቀኖችም ፕሮግራሙ ይደገማል። የዛሬው ፕሮግራማችን ይህን ይመስል ነበር። ስለተከታተላችሁ እናመሰግናለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።